ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ እንደጻፉት። አያሌው ዘኢየሱስ እንደተረጎመው።
ምዕራፍ 5 ከሰማይና ከምድር የሚበልጥ። ውድ ወንድሜ ሆይ፣ ነፃ መውጣት የምትፈልግ ነፍስ ዋጋዋን በሚገባ ታውቃለች። ነፃ መውጣቷ በሥጋ በአካባቢዋና በአጋንንት ከመዋረድ እጅግ የሚበልጥ የሚከብር ነገር እንደሆነም ትጠነቀቃለች። በእግዚአብሔር የተወደድከው ሆይ፣ ስለዚህ ነገር አንድ ጭብጥ ለመያዝ አብረን ይህንን ጉዳይ ማጤን ይገባናል። ስላለፈው፣ ስለ አሁኑና ስለ ወደፊቱ በማስታወስ ያላወቅነውና የተሰወረብን ድብቅ ኃይል እንዳለን ልንረዳም ያስፈልጋል። ሰው በእግዚአብሔር አርአያና ምሳሌ የተፈጠረ መሆኑንም በሚገባ ልናስተውል ይገባናል። ዘፍጥረት ምዕራፍ 1 ከቁጥር 28። ስለዚህ ስለ ራስህ እንድትናገር በተጠየቅህ ጊዜ ሁሉ በሙሉ ልብና እምነት እኔ እግዚአብሔር አምሳል ነኝ በማለት ተናገር። በእግዚአብሔር አምሳል በመፈጠርህም የማትሞትና ልትቀጣ የማይገባህ መሆን እንዳለብህ እወቅ። አንተስ ብትሆን በእግዚአብሔር አርአያና ምሳሌ ሕያው ሆኖ የተፈጠረ ሰው መቀጣት አለበት ብለህ ታስባለህን? እስቲ ከፍ ካለው ተራራ፣ ከታላቁ ባህር፣ ከምታበራው ፀሐይና ከምታንጸባርቀው ጨረቃ የምትበልጥ መሆንህን አስብ። አንተ እኮ ስፋት ካለው ምድረ በዳና ከተንጣለለው ሜዳ እንዲሁም በምድር ላይ ያለውን ኃይል ሁሉ ከሚያጠፋው አቶም ትበልጣለህ። መጽሐፍ ቅዱስ እንደሚነግረን እነዚህ ሁሉ ያልፋሉ፣ ሰማይና ምድር ያልፋሉ። ማቴዎስ ወንጌል ምዕራፍ 20 ከቁጥር 35። አንተ የእግዚአብሔር አምሳያ ግን አታልፍም። ኢየሱስ ክርስቶስ በማያልፈው ቃሉ የዘላለም ሕይወት እንዳለ ቃል ገብቶልሃልና። ዮሐንስ ወንጌል ምዕራፍ 4 ከቁጥር 14 ላይ። ለአንተ በእግዚአብሔር አምሳል ለተፈጠርከው ሰው አንተ የምድርና በውስጧ ያሉት ሁሉ ገዥ ነህ። ታላቁ ወንድሜ ሆይ፣ አንተ በምድር ላይና ውስጥ ካሉት ሁሉ በላይ ዕውቀትና አንደበት የተሰጠህ የመለኮት ፍጡር ነህ። ከዚህ በተጨማሪ እግዚአብሔርን የማወቅ የማምለክና ደስ የሚያሰኘውን ሁሉ የመረዳት ችሎታ ያለህ ፍጥረት ነህ። አንዳንዴ ካንተ በላይ የሆነ መስሎ የሚታይህ ተፈጥሮ አንተን ያገለግል ዘንድ በእግዚአብሔር የተዘጋጀ ነው። በውስጡ ያለውን ሁሉ እንደፈቀድህ በተሰጠህ ኃይል ትገዛና ትነዳ ዘንድ ተፈቅዶልሃል። ስለሆነም እግዚአብሔር አምላክ በመጀመሪያ ሁሉን ከፈጠረ በኋላ ከሁሉ መጨረሻ አንተ ፍጥረታትን ሁሉ ትገዛና ትነዳ ዘንድ በሁሉ ላይ የበላይ አድርጎ ፈጠረ። በሰማይ የሚበሩ አዕዋፋትን፣ በባህር ውስጥ ያሉ ዓሣዎችን፣ በምድር ያሉ እንስሳትንና ሌሎችንም ትገዛ ዘንድ ተፈጠረ። ዘፍጥረት ምዕራፍ 1 ከቁጥር 26 እና 28። አስቀድሞ ያገለግሉህና በላያቸው ገዢ ሆነህ የተሾምክባቸው አዕዋፋትን፣ ዓሣ አንበሪንና አንበሳን፣ ሌሎችንም አራዊት አሁን እንዴት እንደምትፈራቸው ታስታውሳለህ? ይህን ላደርግ የቻልኩት ወይም ይህ የሆነልኝ ከኃጢአት በፊት ብቻ ነበር ብለህም አታስብ። ምክንያቱም በማንኛውም ዘመን ለሚኖሩ ጻድቃን ይህ ክብርና ስልጣን ስላላቸው ነው። እስቲ ለዚህ ምሳሌ የሚሆኑንን ጥቂት ሰዎች ከብሉይ ኪዳን እንመልከት። ሶምሶን አንበሳን በእጁ ገነጣጥሎ ገድሏል። ዳንኤል በተራቡ አናብስት መካከል ቢጣልም እንኳ ምንም አልተጎዳም። ዮናስ በዓሣ አንባሪ ቢዋጥም እንኳ መልሶ ሲተፋው አንዳች ሳይጎዳው፣ ሰለስቱ ደቂቅ በእሳት ነበልባሉ መካከል ቢወረወሩም እሳቱ ቀዝቅዞ ሰላም ሰጣቸው እንጂ ሰናፊላቸውን እንኳ አላቃጠለባቸውም። በአዲስ ኪዳን ውስጥም ተመሳሳይ ታሪክ እናገኛለን። ቅዱስ ማርቆስና አንበሳው አንድ ምሳሌ ናቸው። ሌላው ምሳሌያችን ደግሞ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በአንድ ወቅት ከእሳቱ ሙቀት የተነሳ ወጥታ እጁ ላይ በመንጠልጠል የነደፈችውን መርዛማ እፉኝት ወደ እሳቱ ባራገፋት ጊዜ መናደፏ አልጎዳው። በዚያ የነበሩት አረማውያን ካሁን አሁን ሰውነቱ አብጦ ሊወድቅ እና ሊሞት ነው ብለው ቢጠባበቁም ምንም እንዳልሆነ ባዩት ጊዜ ይህስ አምላክ ነው ነበር ያሉት። የሐዋርያት ሥራ ምዕራፍ 28 ከቁጥር 3 እስከ 7። አንተም ብትሆን እባቡንና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ሥልጣን ተሰጥቶሃል። በዚህ ምድር ምንም የሚጎዳህ ነገር የለም ተብለሃል። የሉቃስ ወንጌል ምዕራፍ 10 ከቁጥር 19። ውድ ወንድሜ ሆይ፣ በኃጢአትህ ምክንያት በውርደት በፍርሃትና በጭንቀት ወህኒ ውስጥ ያሰርካት ነፍስህ ምን ያህል ዋጋ እንዳላት ታውቃለህ? ካሰርካት እስር ቤት ውስጥ ከብረት ገረገራው በማጮለቅ ስላለፈው ክብሯ በመመልከት ብትፈቅድ ትፈታት ዘንድ በጉጉት እየጠበቀችህ ነው።
የመለኮት ፍጡር ነህ። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም
በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ። አንተ እኮ እግዚአብሔር ካንተ ጋር አንተም ከእርሱ ጋር እራት ትበላ ዘንድ ባንተ ማደሪያ ያደርግ ዘንድ መዝጊያውን እንድትከፍትለት ዘወትር የሚያንኳኳልህ ሰው ነህ። ራእይ ምዕራፍ 3 ከቁጥር 20፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 23። አንተ በእግዚአብሔር አምሳል የተፈጠርህና ባህሪያቱ ያሉህ ነህ። ምስጋና ይግባውና እስቲ ኢየሱስ ክርስቶስ ስለ ራሱ ምን እንዳለ ተመልከት።
እኔ የዓለም ብርሃን ነኝ።
የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ። በመቀጠል ደግሞ አንተን ምን እንዳለህ አስተውል።
እናንተ የዓለም ብርሃን ናችሁ።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ። ስለሆነም የክብር አምላክ ኢየሱስ ክርስቶስ
እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 14 ላይ እንዳለ እግዚአብሔርን ለመምሰል ትተጋ ዘንድ ይጠበቅብሃል። እርሱ ቅዱሳን መላእክትንና ሊቃነ መላእክትን ባልጠራበት ስያሜ አንተን በደስታ ጠርቶሃል። የእግዚአብሔር ልጅ በማለት በዚህ ስም የጠራው የመለኮት ፍጡር የሆንከውን አንተን ብቻ ነው። አንተን እኮ ጌታ ከእራት በኋላ ተነስቶ ልብሱን በማኖር ማበሻ ጨርቅ ከወሰደና ከታጠቀ በመታጠቢያውም ውሃ ከሞላ በኋላ እግርህን በማጠብ በማበሻ አድርቆ ያበሰልህ ሰው ነህ። ሥጋህ የክርስቶስ ብልቶች ናቸው የተባለው እኮ ላንተ ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 15 ላይ። የእግዚአብሔር መንፈስ የሚያድርብህ የእግዚአብሔር ቤተ መቅደስ ነህ የተባልከውም እኮ አንተ ነህ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16። አንተ እኮ መላእክት አንተን ይመስሉ ዘንድ የሚመኙህ የጌታን ሥጋና ደም በብቸኝነት ትቀበል ዘንድ የተፈቀደልህና በዚህም ጌታ ከእርሱና ከአባቱ ጋር አንድ ትሆን ዘንድ የተፈቀደልህ ፍጥረት ነህ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 21 ላይ።
የእግዚአብሔር መላእክት የሚጠብቁህ ነህ።
የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ከቁጥር 7። ውድ ወንድሜ ሆይ፣ እግዚአብሔር ሎጥን ያድኑት ዘንድ ሁለቱን መላእክቱን እንዴት እንደላከለት አላየህምን? ወደ ዳንኤልስ መልአኩን ልኮ እንዴት የአናብስቱን አፍ እንደዘጋለት አላነበብህምን? ኤልሳዕስ በዙሪያው የሰፈሩትን መላእክት ከተመለከተና ለሎሌው
ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ
በማለት ከተናገረው በኋላ
አቤቱ ያይ ዘንድ ዓይኖቹን ግለጥ
ብሎ ጸለየ።
እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር።
ሁለተኛ ነገሥት ምዕራፍ 6 ከቁጥር 15 እስከ 17። ኤልያስ ከክትክታ ዛፍ በታች አንቀላፍቶ ከነቃ በኋላ የእግዚአብሔር መልአክ ያመጣለትን እንጀራና ውሃ በልቶና ጠጥቶ ያ ምግብ ኃይል ሆኖት ለ40 ቀንና ለ40 ሌሊት እንደተጓዘስ አታውቅምን? አንደኛ ነገሥት ምዕራፍ 19 ከቁጥር 5 እስከ 9። የእግዚአብሔር መልአክ ዳንኤል በአናብስት ጉድጓድ ውስጥ ሳለ ዕንባቆምን እንዴት ተሸክሞ እንደወሰደውና ምግቡን እንዳደረሰለትስ አላነበብህምን? ተረፈ ዳንኤል ምዕራፍ 13 ከቁጥር 35 እስከ 38። ውድ ወንድሜ ሆይ፣ ቅዱሳን መላእክት ለአንተና ለወንድሞችህ የሰጡትን አገልግሎት፣ ለአንተ ያላቸውን ተቆርቋሪነትና አማላጅነት በዝርዝር ለመጻፍ ጊዜ ያጥርብናል። እውነቴን ነው የምልህ፣ ስለ እውነት ግን ታላቅ ፍጡር ነህ። አምላክ ተብለህ ተጠርተሃል። ውድ ወንድሜ ሆይ፣ በእግዚአብሔርና በሰው አምላክ ተብለህ የተጠራህ አንተ ነህ።
እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ።
መዝሙር 81 ከቁጥር 6 ተብሎልሃል። እግዚአብሔር ለሙሴም እንዲህ ብሎታል፣
እይ እኔ ለፈርዖን አምላክ አድርጌሃለሁ።
ዘዳግም ምዕራፍ 2 ከቁጥር 6። በእነዚህ ጥቅሶች ላይ አምላክ የሚለው ቃል መለኮትን ሳይሆን የበላይነትን የሚያመለክት ነው። ለእነዚህ ሁለት ጥቅሶች የተፈለገው ትርጓሜ ቢሰጣቸው እንኳ አንተ በእግዚአብሔር ፊት ያለህን ታላቅነት ከማረጋገጥ ውጪ ሌላ ሊሆን አይችልም።
በምድር ብቻ ሳይሆን
በሰማይ የማሰርና የመፍታት ስልጣን ተሰጥቶሃል። ጌታ ኢየሱስ ክርስቶስ ስፍራን ያዘጋጅልህ ዘንድ ወደ አባቱ አርጓል። ዳግመኛም መጥቶ እንዲህ ይላል፣
እናንተ የአባቴ ቡሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ።
የማቴዎስ ወንጌል ምዕራፍ 25 ከቁጥር 34። ስፍራ ማዘጋጀቱና መንግስቱን ሊያወርስህ መምጣቱ ሊያስደንቅህ የሚችል ከሆነ የመንግሥተ ሰማያት ቁልፍ ለአንተ በመስጠቱስ ምን ያህል ትደነቃለህ? ጌታችን እንዲህ ብሏል፣
እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይም የተፈታ ይሆናል።
የማቴዎስ ወንጌል ምዕራፍ 18 ከቁጥር 18። በዚህ ቃል መሰረት ነው የመንግሥተ ሰማያትን በር የመክፈትና የመዝጋት ስልጣን ጌታ የሰጠህ። ምንም እንኳ ጌታ ይህን ስልጣን የሰጠው ለካህናት አባቶች ቢሆንም በዚህ ርዕሳችን ውስጥ ሰውን በሰውነቱ እንጂ በክህነቱ አለመመልከታችንን ግን ልብ ይሏል። ይህ ሁሉ የተሰጠው ለአንተ በእግዚአብሔር ምሳሌና አርአያ ለተፈጠርከው ሰው ነው። ጌታም በሥጋ የተገለጠው ባንተ መልክ ሲሆን ፊልጵስዩስ ምዕራፍ 2 ከቁጥር 7። በዚህም መለኮት ከሥጋ ለሴኮንድ ወይም ለቅጽበት ዓይን ፍጹም አለመለየቱን ታስታውሳለህ።
የእግዚአብሔር ወዳጅ ነህ።
እግዚአብሔር ሰዶምንና ገሞራን ከማጥፋቱ አስቀድሞ በታላቅ ጥበቡ ይህን ፈቃዱን ለወዳጁ ለአብርሃም እንዲህ በማለት ነበር የገለጸለት።
እኔ የማደርገውን ከአብርሃም ሰውራለሁን? በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና።
ዘፍጥረት ምዕራፍ 18 ከቁጥር 17 እስከ 18። ከዚህ በላይ ደግሞ አብርሃም እንደ ወዳጅነቱ በነጻነት እግዚአብሔርን በመውቀስ ስለ ሰዶምና ገሞራ
በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድን አይፈርድምን?
ዘፍጥረት ምዕራፍ 18 ከቁጥር 23 እስከ 26 በማለት ሲናገር እግዚአብሔር አልገሰጸውም። አብርሃም እግዚአብሔርን እንዲህ በማለት የተናገረው ካለው ቀረቤታና ወዳጅነት አንጻር እንጂ ሎሌ ለጌታው ወይም ፍጡር ለፈጣሪው የሚናገረው አይነት ተራ ቃላትን አይደለም። ቃላቱ አንድ ሰው በወዳጁ ፊት ያለውን ዋጋ በእርግጠኝነት የሚያሳዩ ቃላት ናቸው። እግዚአብሔር ሕዝቡን ሊያጠፋቸው በተናገረ ጊዜም ሙሴ ስለ ሕዝቡ ለእግዚአብሔር የተናገረው ከዚሁ ጋር ተመሳሳይነት አለው።
አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፈው መጽሐፍ እባክህ ደምስሰኝ።
ዘዳግም ምዕራፍ 32 ከቁጥር 33። በእርግጥ ይህም ቀረቤታና ወዳጅነት ነው። ወንድሜ ሆይ፣ አሁንስ የነፍስህን ዋጋና በእግዚአብሔር ፊት ያላትን ታላቅነት ተመለከትህን? ምንም እንኳ እግዚአብሔር በርኩሳን መናፍስት ሁሉ ላይ ሥልጣን ቢሰጥህም ዲያብሎስ በዚህ ክብርህና ታላቅነትህ ላይ እንደወደደ እንዲቀልድ ትተዋለህን? አይመስለኝም።